አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ የእሙለይላ ቻናል ቤተሰቦች እንዴት ቆያችሁ? ከኔ ጋር አልሐምዱሊላህ ሰላም ነኝ። ዛሬ በዴ አፍሪካ ተገኝተናል ምሳ ለመብላት ከኛ ጋር ቆዩ ብዬ ጋብዛችኋለሁ። አብራችሁ ይቆዩ። እሺ ሀባይብ፣ ያው እንግዲህ ዴ አፍሪካ ምግባቸው በጣም ቆንጆ ነው። አየር ሰፋ ውስጥ ጅዳ ነው የሚገኘው። ይህን ይመስላል። እንብላ። ማሻላ ማሻላ በሉ። በጣም ቆንጆ ነው። ጅዳ ያላችሁ አንዳንድ ጊዜ ወጣ እያላችሁ እራሳችሁን ዘና ማድረግ አትርሱ ማለት ነው። ሁልጊዜ ስራ ስራ ብቻ ሳይሆን እራሳችንም እንደዚህ የተወሰነ አዲስ ማድረግ አለብን። በተቻለን መልኩ ምግባቸው በጣም ቆንጆ ነው እና ኩሉ ማሻላ እንብላ አብረን። ብዙም ሰው የለም፣ ያው ተፍትሽ ስለሆነ እንግዲህ ይሆናል። ለዛሬ እኛ ብቻ ነን ያለነው ወንበሩ ላይ፣ ወንበሩ ሁላ ፋዲ ነው። እና ከኛ ጋር ዘና በሉ፣ ፈታ በሉ፣ እንብላ። እንጀራ ያማረውም ካለ ያው እንግዲህ ጥብስ አለ፣ ለብ ለብ ክትፎ አለ። የፈለጋችሁን ማህበራዊ ማለት ነው ማዘዝ ያው እንዳስተዛዘዛችን ነው ምግባቸውን። ይሄ ብቻ አይደለም ለማለት ያህል ነው። እኛ የምንፈልገውን ስላዘዝን ነው። እናንተ እንደምትፈልጉት ጥብስ፣ ሸህላ ጥብስም ከፈለጋችሁ ማዘዝ ትችላላችሁ። እና በተለይ ደግሞ በስደት ላይ ወይም ደግሞ ጠለብ ያላችሁ እንጀራ የሚያምራችሁ ልጆች ካላችሁ ብዬ ነው እንጂ ይህ እንጀራ ብርቅ ነው ወይ ምናምን እንዳትሉ ደግሞ ማለት ነው። ያው እኔ ስላስደሰተኝ ለእናንተ ለምን የሚያስደስተኝን ነገር አላካፍልም በማለት ነው። ሁል ጊዜ ብቻ ቤት መሆን ስለለመድን መብላቱ ሳይሆን ወጣ ብሎ ደግሞ እንደዛ አየር መውሰዱ ራሱ ትልቅ ነገር ነው። እሺ ምግባችንን እየጨረስን ነው። እንደምታዩት በልተናል። ምንም አላስተረፍንም። ቡና ማዘናል። ቡና የጀበና ቡና አይደለም፣ ጥቁር ቡና ነው፣ የማሽን ነው ማለት ነው። እንደዚህ አምሮታችን እስከሚወጣ ድረስ በቃ ሰርተን ለመቼ ይሆነናል መብላት አለብን። እኔ በጣም ደስ ብሎኛል እና ደስታዬን ላካፍላችሁ።
አዎ እናመሰግናለን።
የትኛው ነበር አለ?
እ?
የትኛው ነበር አለ?
ጥብሱ።
ትክክለኛ
ቡና እየጠጣን ነው። እንጠጣ ወይ?
50 50።
በቃ እየደወልኩ እየደወልኩ።
ያስገባሽ እንትን እያልሽ ነው።
ማንን?
ለካ እኔ የለሽም። እስኪ አምጪ ነው።
ወደ 50 ብር ወደ አንተ መጥቷል።
حبايب ይህን ይመስላል።
ምነው ተነሳሳ?
አመሰግናለሁ።
ቢቲ።